በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው አራት ማዕዘን ዜናችን አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። በምዕራብ ወለጋ ዞን ጊምቢ ወረዳ ሶሌ ቀበሌ ከሸኔ ሽብር ቡድን ጭፍጨፋ የተረፉ ዜጎች በቂ ሰብአዊ ድጋፍ እያገኙ እንዳልሆነ ተናገሩ። የልማት ስራዎችን በማህበረሰቡ ተሳትፎ በማረጋገጥ ህዝባዊ ባለቤትነትና መተማመንን ለመፍጠር እየሰራ ስለመሆኑ የአዳማ ከተማ አስተዳደር አስታወቀ። በመንግስት ጤና ተቋማት የሚወለዱ እናቶች ሞት በሪፖርት እንደማይካተት የኢትዮጵያ ቴሌቪዥን በሆለታ ከተማ ተገኝቶ በሰራው ዘገባ አመላከተ። የአሜሪካ ፕሬዝዳንት ጆ ባይደን የመጀመሪያ የሆነውን የመካከለኛው ምስራቅ ጉብኝታቸውን በእስራኤል እንደሚጀምሩ አስታወቁ። የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የህዝቦችን ሰላምና ደህንነት ለማስጠበቅ ከጸጥታ ተቋማት በተጨማሪም ህዝቡ ለሰላም ዘብ መሆን እንደሚጠበቅበት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜ ተናገሩ። በመንግስት በኩል የተጀመረው ህግ የማስከበር ዘመቻም ተጠናክሮ እንደሚቀጥልም ገልጸዋል። ዘጋቢያችን ተስፋዬ ለሜሳ ተጨማሪውን ይዟል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜ ከኢቲቪ የዳጉ ዝግጅት ጋር በወቅታዊ ጉዳዮች ዙሪያ ቆይታ አድርገዋል። ስለ አገራዊ የጸጥታ ችግር ማብራሪያ የሰጡት ዶክተር አለሙ ስሜ አሁን በኢትዮጵያ በተለያዩ አካባቢዎች ለሚታዩ የጸጥታ ችግሮች በተለይ ባለፉት 4 ዓመታት የታዩ የውጭ ተጽዕኖች ከፍተኛ እንደሆነና ይህም ዋነኛው ምክንያት መሆኑን ተናግረዋል።
የራሳቸውን በሌሎች ላይ መጫን ለሚፈልጉ ኃይሎችና አገራት ኢትዮጵያ መጥፎ ምሳሌ የመሆን አዝማሚያ እያሳየች ነው ብለው ስላመኑ እነሱም በዛ መልኩ የማዳከም፣ ኢትዮጵያን የማዳከም ስትራቴጂ ነድፈው ከነዚህ ከጥፋት ኃይሎች ጋር በጋራ የመስራት፣ የመረዳዳት፣ በቁሳቁስ፣ በመረጃ፣ በቴክኖሎጂ የመደጋገፍ ስራ ይሰራሉ። ከሁሉ በላይ ደግሞ ይሄን ተልዕኮ ተቀብሎ የሚፈጽም የውስጥ ኃይል አለ። ይሄ የውስጥ ኃይልም እንዲሁ ምክንያቱ የተለያየ ነው። እነኚህ ናቸው ዋናዎቹ የሰላማችን መደፍረስ መነሻዎች። ግን በዋናነት ግን የሀገር ውስጥ ላይ ከሰራን፣ የውጭውን ተልዕኮ ተቀባዮችን ካዳከምን፣ ከመሰረት ተልዕኮ ተቀባይ እንዳይኖር ካደረግን የውጭውን ተጽዕኖ መቋቋም እንችላለን።
ባለፉት 4 ዓመታት አጠቃላይ የአገሪቱን ሰላምና ደህንነት ለመጠበቅ በተሰራው ስራ መንግስት ለጸጥታ ተቋማት ግንባታ በሰጠው ትኩረት አገርን ከብተና ማዳን መቻሉንም ተናግረዋል።
የጸጥታና የደህንነት ተቋማት ገለልተኛ ሆነው የተቋቋሙለትን ዓላማ እንዲያራምዱ፣ እንዲተገብሩ በተደረገው ስራ ተቋማቱ በሪፎርሙ ባገኙት አቅም፣ እውቀትና ብቃት በርካታ አገርን ከመፍረስም አድነዋል። ዜጎችንም፣ በርካታ ዜጎችንም ከእልቂት፣ ከጥፋት አድነዋል። ከዚህ በላይ ሊመጣ የነበረ ጥፋትን አስቀርቷል። ከዚህ በላይ የኢትዮጵያን ሰላም ውስብስብ ያደርግ የነበረ ብዙ በርካታ ነገሮች በተሰሩ ስራዎች እንዲቀሩ ተደርጓል።
የአገር ሰላምና ደህንነት በጸጥታ ተቋማት ጥበቃ ብቻ አይረጋገጥም ያሉት ዶክተር አለሙ ስሜ ህዝቡም በየአካባቢው የሰላም ዘብ መሆን እንደሚገባው አሳስበዋል።
ሁሉም በየአካባቢው ለሰላሙ ዘብ መቆም አለበት። ጠላትን ሲያይ ወይ ደግሞ ጸረ ሰላም ኃይሎችን ሲያይ ለጸጥታ ኃይል መረጃ መስጠት አለበት። የጸጥታ ኃይል እስከሚደርስ ደግሞ ራሱ ተደራጅቶ ራሱን መከላከል አለበት። አካባቢው መጠበቅ አለበት። ሁለተኛ፣ ለጸረ ሰላም ኃይሎች፣ ሰላማችንን ለሚያደፈርሱ፣ አደጋ በደረሰብን ቁጥር፣ ፈተና በደረሰብን ቁጥር እነሱ በቀደዱልን ቦይ የማንፈስ ጽኑ ህዝቦች መሆናችንን ማሳየት፣ ያን ስናደርግ ተስፋም እናስቆርጣቸዋለን። እነሱ በሃይማኖት ሊከፋፍሉን አንዱን ሃይማኖት
የህዝቦችን ሰላምና ደህንነት ለመጠበቅ መንግስት በአሸባሪው ሸኔ ላይ እና በሌሎች የጥፋት አካላት ላይ እየወሰደ ያለው ህግ የማስከበር ዘመቻ አጠናክሮ እንደሚቀጥል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜ ገልጸዋል።
መንግስት ከህወሓት ጋር የሚያደርገው ንግግር ሁሉንም ባለቤት ያደረገና ለሌላ ጦርነት የማይጋብዝ እንዲሆን ፖለቲከኞች ጠየቁም። የሰላም አማራጩ በህወሓት እንደተለመደው የሚገፋ ከሆነ ግን የዜጎችን ደህንነት ለማስጠበቅ ሲባል መንግስት ተገቢ ዝግጅት እንዲያደርግ ነው ከኢቲቪ ጋር ቆይታ ያደረጉ ፖለቲከኞች ያሳሰቡት። ፋሲካው ታደሰ ዝርዝሩን ይዟል።
አንደኛው የዓለም ጦርነት ከ20 ሚሊዮን በላይ ሰዎችን ሕይወት ከቀጠፈ በኋላ በፈረንሳይዋ ቨርሳይለስ ከተማ በተደረገ ስምምነት ነው የተቋጨው። ይህ እልቂት ግን ዓለምን ሳያስተምራት ከ50 ሚሊዮን በላይ ሰዎች በሁለተኛው የዓለም ጦርነት ረገፉ። የምድራችን ትልቁን ጦርነት ያስቆመው በጀርመኗ ፖትስዳም የተደረሰው ስምምነት መሆኑንም የታሪክ ድርሳናት ያወሳሉ። ሚሊዮኖችን የቀጠፉ ጦርነቶች ባጭሩ እንዳይቆሙ የሰላም አማራጭን እንደ ሽንፈት የመውሰድ አጉል አባዜ ትልቅ ድርሻ እንደነበረው ተንታኞች ይናገራሉ።
We are fighting for peace and for the welfare of mankind.
ኢትዮጵያ ግን ከህወሓት ሀገር የማፍረስ የክህደት ጥቃት በፊትም ሆነ በኋላ የጠመንጃ ንግግር ይበቃናል፣ ልዩነታችን በውይይት እንፍታ እያለች ስትወተውት ቆይታለች። የወንድማማቾቹን ጦርነት በሰላማዊ ንግግር እንዲፈታም በቅርቡ ኮሚቴ አዋቅራ ወደ ስራ መግባቷን ያደንቃሉ ፖለቲከኞች።
እዛው ጦር ሜዳ ላይ የሚያልቅ ነገር የለም። ጥያቄው እንደውም የ wisdom ጥያቄ የሚመጣው የአመራሮቹ ማለት ነው። ብዙ ሰው ሳያልቅ፣ ሳይቆስል፣ ንብረት ሳይወድም ነው ወደ ንግግር የገባው ወይስ ካስጨረሰ በኋላ ነው የሚመጣው። ስለዚህ ንግግር በየትኛውም ጊዜ አንድም ሕይወት እስከሚያድን እስከሆነ ድረስ የሚደገፍ ነው።
እስካሁን ከወደመው ህይወት፣ እስካሁን ወደኋላ በጣም ካሽቆለቆልንበት ሁኔታ ቢያንስ ማሽቆልቆላችንን ለማቆም አሁን በሁሉም በኩል የሰላም እጆች መዘርጋት አለባቸው። ጀግንነት ለእኔ ይሄ ነው።
ብልጽግና ፓርቲ በቅርቡ ከህወሓት ጋር የሰላም ንግግር እንደሚያደርግ ሲያሳውቅ ታዲያ ይሄው ትናንትን ከነገ የመቀላቀል አዝማሚያ ይታያል የሚሉት አቶ የሺዋስ የሰላም አማራጩ ለህወሓት ብቻ የተለየ ፋይዳ እንዳለው ተደርጎ የሚነሳው ተቃውሞም ብዙ ተቀባይነት እንደሌለው ያነሳሉ።
በማንኛውም ሀገር ችግር ውስጥ ገባ ብሎ ባመነ ጊዜ ስልጣን የተሰጠው ወይም ጠመንጃ የመያዝ መብት ያለው መንግስት ጦር ማዝመት ይችላል። ያው መንግስት የሰላም ሰራዊት ላዝምት ሲል ተቃውሞ መምጣት ያለበት አይመስለኝም። እንዲያውም ወደ ጦርነት ሲገፋን አንድ መንግስት ነው ቆይ የሰላም አማራጮችን ጨርስ፣ በዚህ ሞክር፣ በዛም ሞክር፣ ካልሆነ ግን መጨረሻ ላይ አንተ ብቻ ሳትሆን እኛም አለን ነው መባል ያለበት።
ህዝቡን ከጥርጣሬ ነፃ ለማድረግ ግን የግልጽነት ጉዳይ ሊታሰብበት እንደሚገባ ነው የሚነሳው።
በተቻለ መጠን ህዝብ ሊያውቀው በሚገባው ደረጃ እና ደግሞ በጉዳዩ ላይ የራሳቸውን አስተዋጽኦ ሲያደርጉ የነበሩ ወገኖች ሊያውቁት የሚገባውን ያህል ቀርቦ ተመካክሮ በር ዘግቶ መነጋገርና አብሮ ያደረጉት የመከሩበት ነገር መጨረሻውም ሌላ ነገር ቢሆን ለሌላ ድል ያዘጋጃል፣ ለሌላም ትግል ያዘጋጃልና I think ጥሩ ነጥብ ሳይኖራቸው አይቀርም።
የሰላም አማራጩ ይፋ በተደረገ ማግስት ከወደ ህወሓት የሚሰማው የተለመደው የጦርነት ጉሰማ ነው። ቡድኑ ለመንግስት ካለፉት የሰላም ጥሪዎች ከሰጠው ምላሽ አንጻር ይህ ተጠባቂ ነው የሚሉት ፖለቲከኞች የሰላም ጥሪው የመንግስትን የዜጎችን ደህንነት የማስጠበቅ ኃላፊነት ጥያቄ ውስጥ የሚከት ሊሆን እንደማይገባም ያሳስባሉ።
ነገሩ ከመሆኑ በፊት ቀድሞ ደርሶ ማዳን መቻል አለበት። ህግ ማስከበር ራሱን የቻለ መስመርና ራሱን የቻለ ዲሲፕሊን ነው። በዛ መሰራት አለበት። የኛ የፖለቲካ ውይይት ነው። የኛው ደግሞ ጎን ለጎን መደረግ አለበት እና ሁለቱ አንዳንዱ ያጣርሰዋል፣ በፍጹም ይጣርሰዋል።
ጦርነት ከህወሓትም አይደለም ከሱዳንም ሊመጣ ይችላል፣ ከሌላም ሊመጣ ይችላል። አሁን ባለው የአፍሪካ ቀንድ የተወሳሰበ ፖለቲካ አንጻር ብዙ ነገር ሊሆን ስለሚችል መቼም በሚፈለግበት ጊዜ ዝግጁ የሆነ ሰራዊትና ዝግጁ የሆነ መንግስት መኖር አለበት። ግን ዝግጅታችን ለሰላም ያለን ዝግጅት ደግሞ ለጦርነት ካለን በላይ መሆን አለበት።
የሰላም ንግግሩ ሁሉንም ባለቤት ያደረገ ወደ ኋላ የማይመልስና ለሌላ ጦርነት የማይዳረግ መሆኑን ማረጋገጥ እንደሚገባም ፖለቲከኞቹ አሳስበዋል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋል።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በያላችሁበት በቀጥታ የተላለፈውን ኢቲቪ 4 ማዕዘን ዜናችን እየተከታተላችሁ ነው። የልማት ስራዎችን በማህበረሰቡ ተሳትፎ በማረጋገጥ ህዝባዊ ባለቤትነትንና መተማመንን ለመፍጠር እየተሰራ ስለመሆኑ የአዳማ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ በ2014 በጀት ዓመት በ1.5 ቢሊዮን ብር የፈጁ 84 ፕሮጀክቶችን በማጠናቀቅ ለአገልግሎት ማብቃቱንም አስታውቋል። ኮሰን ብርሃኑ ከስፍራው ተከታዩን አድርሶናል።
ለመጀመሪያ ጊዜ ነው በህዝባዊ ተሳትፎ የተገነቡ 18 መዋለ ህጻናት በአዳማ ከተማ የተሰሩት። ትውልድን ማነጽ ከትምህርት ተቋማት ግንባታ እንደሚጀምር ማሳያ ሊሆኑ የሚችሉት እነዚህ መዋለ ህጻናት ነገ እንደነጌቱ ተገኔ ያሉ ብዙሃን አቅመ ደካሞች ለሚፈተኑበት የህፃናት ትምህርት ወጪ እረፍት የሚሰጡ ናቸው።
እዚህ ጋ የታክሲ ምንም የለብንም። ከእጅ ወደ አፍ ነው፣ በር ነው። በር ስር ሄዶ እንግዲህ መማር ማለት በጣም ትልቅ ነገር ነው ለእኛ። በዛ የግል ትምህርት ቤት ሊሄድ ቢባል ምን ያህል ወጪ አለ፣ ትራንስፖርቱ አለ፣ ትምህርት ቤት ክፍያ አለ። ያ ነገር cover ተደርጎልን ደግሞ እዚህ ጋር መምጣቱ ማለት በጣም በጣም ከምንም በላይ በጣም ጥቅም አለው።
የአዳማ ከተማን ደረጃ የሚያሻሽሉ ስራዎችን በህዝባዊ ተሳትፎ ማረጋገጥን መነሻ በማድረግ የእያንዳንዱን የከተማ ነዋሪ ተጠቃሚነት ማዕከል ያደረጉ 1.5 ቢሊዮን ብር የፈጁ 84 ፕሮጀክቶች በከተማዋ በ2013 ዓ.ም ተጠናቀው ለህዝብ አገልግሎት ክፍት ማድረግ ተችሏል። 25ቱ ፕሮጀክቶች ታዲያ የዜግነት አገልግሎትን መሰረት አድርገው የተሰሩ ህዝባዊ ባለቤትነትን ያረጋገጡ ስራዎች ናቸው።
በብር ሲሰላ 25ቱ ፕሮጀክት ወደ 226 ሚሊዮን ብር በህዝብ ተሳትፎ በ tajaajila lammummaa በዜግነት አገልግሎት በምንለው የተሰሩ ናቸው። እንደ ጨቅላ ህጻናት ነው የሚቆጠረው። ፕሮጀክት ከፍተኛ ክትትል ይጠይቃል። ባለድርሻው ተቀናጅቶ የተሰራበትና አጠቃላይ ፕሮጀክት አፈጻጸማችን እየተሻሻለ የመጣ መሆኑን አይተናል።
በአዳማ ከተማ ከሚታየው ከፍተኛ የሆነ የመኖሪያ ቤት ችግር አንጻር ከተማ አስተዳደሩ ህዝብን በማሳተፍና አስተዳደሩም ራሱን የልማቱ አካል በማድረግ በሺዎች ለሚቆጠሩ አቅመ ደካሞች ያሰራቸው ቤቶች ከሰው ተኮር የልማት መንገዶች ይጠቀሳሉ።
የብልጽግና አንዱ አቅጣጫ ሰው ተኮር ነው። ሰዎችን ችግር መፍታት ነው። የሰዎች ችግር የሚፈታው በወንድማማችነት እሳቤ ነው። ቤት ለሌላቸው ችግረኞች የሚውል ቁጠባ ቤት launch ያደረግን አምና 1000 ቤት ነው ያሰብነው። በጣም ትልቅ ነው። አሁን እንግዲህ ማመን ያዳግታል ማለት ነው። በህዝብ እየተሰራ ያለው እኛም ከዛ ውስጥ የተወሰነው 100 የሚሆነውን በመንግስት በጀት ጀምረናል። ከዛ ውስጥ ብዙዎቹ ወደ 200 አካባቢ አልቋል። አሁን ማለት ውጭ የነበረ በረንዳ የነበሩ ድሃዎችን ሰብስበን እዛ ላይ more አቅም አግኝተን አሁን ብዙዎቹ እየተሰሩ ናቸው።
የመሰረተ ልማት ግንባታ፣ የከተማ አረንጓዴ ልማት፣ የንጹህ መጠጥ ውሃ አቅርቦት፣ ፓርኮችና የተለያዩ የልማት ስራዎች በህዝብ ተሳትፎና በከተማ አስተዳደሩ አዳማ ከተማ ካሳካቻቸው ፕሮጀክቶች መካከል ናቸው። በእነዚህ ሰው ተኮር የልማት ስራዎች ህዝባዊ ባለቤትነትን ለማረጋገጥ ከእቅድ እስከ ትግበራ ድረስ ያሉ ሂደቶች ግልጽ በመሆናቸው በህዝብና በከተማ አስተዳደሩ መካከል መተማመንን የፈጠሩና ለነገ መሰረት የጣሉም ስለመሆናቸው ይነሳል።
የትኛው የምንሰራ ግልጽነት ከህዝብ ጋር የምንሰራ ከሆነ ህዝቡ እንዲያውቅ እንዲገመግም እንዲያክ ካደረግ ራሱን ብር እንደሚሰጥ እኛም አየን። አንዱ ይሄ ነው። ሌላ ገቢ ጨምሯል። ይህም በማድረጋችን ከህዝብ ጋር ቅርርቦሹና ኢንቨስትመንት ፍሰቱ ጨምሯል። የከተማው እድገት መለኪያው ገቢ ነው። ዘንድሮ ከአምና 1.2 ቢሊዮን ጭማሪ አሳይተናል። ከአምና 3 ቢሊዮን ገብተናል። አጠቃላይ የዚህ ሁሉ ምስጢር ደግሞ ከተማው ሰላም በመሆኑ በዚህ ውስጥ የህብረተሰብ ተሳትፎም እየተሻሻለ የመጣበት መሆኑን የሚያሳዩ ጅማሮች አሉ።
የአዳማ ከተማ አስተዳደር ባለፈው ዓመት ከታቀዱ ፕሮጀክቶች አፈጻጸምና ሰው ተኮር ልማቶች አንጻር በኦሮሚያ ክልል ደረጃ ግንባር ቀደም ተሸላሚ እንደነበር የሚታወስ ነው።
ይህ በዚህ እንዳለ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም በአዳማ ከተማ በ1.5 ቢሊዮን ብር በጀት የተገነቡ ፕሮጀክቶችን መረቁም። በአዳማ ከተማ አስተዳደር በ2014 የበጀት ዓመት የተገነቡና የተጠናቀቁ 84 ልዩ ልዩ ፕሮጀክቶች ናቸው በርዕሰ መስተዳድር ሽመልስ አብዲሳ የተመረቁት። በህዝብ ተሳትፎና በአዳማ ከተማ አስተዳደር በጀት የተገነቡት እነኚሁ ተቋማት መዋለ ሕጻናትና በኦሮሚያ ፖሊስ ኮሌጅ የተገነባው የማስፋፊያ ፕሮጀክት እንደዚሁም በተቋሙ የተገነባው የኮሎኔል አብዲሳ አጋን ሐውልት ርዕሰ መስተዳድሩ መርቀዋል። ኮሎኔል አብዲሳ አጋን ዓለም አቀፋዊ የነጻነት ተጋድሎን ትውልዱ በማስታወስ ለዛሬዋ ኢትዮጵያ የበኩሉን እንዲወጣም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ መልእክት አስተላልፈዋል። በመንግስት የጤና ተቋማት የሚወልዱ እናቶች ሞት በሪፖርት እንደማይካተትለት የኢትዮጵያ ቴሌቪዥን በሆለታ ከተማ ተገኝቶ በሰራው ዘገባ አመላከተ። ከ4 ወራት በፊት በወሊድ ምክንያት የሞተችን አንድ እናት የወለደችበት ጤና ተቋም በሕይወት እንዳለች ተደርጎ ለጤና ሚኒስቴር ሪፖርት ተደርጎለትም ነበረ። ቤተልሔም ጥጋቡ በጉዳዩ ዙሪያ ተከታዩን ይዛለች።
ይህ የ4 ወር ህጻን ልጅ 9 ወር ሙሉ የተሸከመችው እናቱ እቅፍ ውስጥ ጡት እየጠባ የማደግ መብቱን የተነጠቀው ገና ሲወለድ ነው። መጋቢት 29 ቀን 2014 ዓ.ም በሆለታ ከተማ ነዋሪ የነበረችው የ24 ዓመቷ ብርቱካን ኪዳኔ ከቀኑ 10 ሰዓት ተኩል በምጥ በሰላም ከተገላገለችው የመጀመሪያ ልጇ ጋር በአይነ ስጋም ለመታየት ሳትበቃ ህይወቷ አልፏል።
ልብስ ይዘና ምናምን ተባልኩኝ። ልብስ ይዤ ስመጣ ደክሞ አዩ። እንግዲህ ከ10:30 እስከ 1 ሰዓት ምናምን ደሟ እየፈሰሰ ነው፣ እየጮኸች ነው፣ መሞቴ ነው አለች።
ለምን፣ እንዴት፣ በምንና በማን ስህተት ምክንያት ሞተች የሚለው ብዙ ምርመራን የሚፈልግ ቢሆንም የዘገየ የሪፈር ውሳኔ ለብርቱካን ህይወት መቀጠፍ ምክንያት እንደሆነም ተነስቷል። ከወለደች ከ30 ደቂቃ በኋላ ጀምሮ ብርቱካን ደም መፍሰስ እንደጀመራትና ደም ሲተካላት እንደነበርም ቤተሰቦቿ ተናግረዋል።
እኔ ነበርኩ ወደ ሆስፒታል ያመጣኋት። ሆለታ ገነት የመንግስት ጤና ጣቢያ ነው። Normally የራሳቸውን ከተጠያቂነት ለማትረፍ ሲሉ ነው ወደዛ የላኩት እንጂ ልጅቷ እዚህ አብቅታለች። ገብቼ ሳያት ሰውነቷን ከወገቧ ጀርባ ከጸጉሯ ጀምሮ ያለው ደም ልነግርሽ አልችልም። ከስሯ በጌታ ረደ እንጂ የሰው የደማ አይመስልም። ምንድን ነው ሁኔታ ምናምን ነገር ስል አጠቃላይ ዶክተሮች የሉም። አንድ ዶክተር አጣን፣ አንድ ነርስ፣ አንድ ዶክተር አካባቢው ላይ አጣን። የት እንደገቡ አጣናቸው።
መብራት የለው አምቡላንሱ እና ባትሪ የሚይዝልን ሰን ራሱ የለም። አንድ ነርስም ከኛ ጋር የሄደ ሰው ማቀው ነርስ የለም። እና እዛ እንደምንም ደረስን። ከዛ ምንም አልቆየችም። አላመንኩም ማለት በቃ እግሯ ብቻ መታሰሩን ነው ያየሁት። ዶክተሩን ጠየቅኩት። ይሄ ነው ልንል አንችልም እና ብዙ እናቶች በእንደዚህ ያጋጥማሉ ምናምን ብሎ ሸፋፈ ነው።
በወቅቱ ከሆለታ ከተማ ውጭ የነበሩት ወላጅ እናቷ በስልክ የመውለዷ ብስራት የተነገራቸውን ልጃቸውን ሞት ከሰዓታት በኋላ በስልክ ተረድተዋል።
እየመጣሁ ነው መንገድ ላይ እደርስባቸዋለሁ እደርስባቸዋለሁ እያልኩ ስመጣ ሞተች ብለው ደግሞ ወዲያውን ሞቷም ወዲያው ሆነ። መውለዷንም እዛ ነው ቀን ሆነ። ከዛ በቃ መጣሁኝ። እኔ ስመጣ ሳጥን ገብታለች።
አንድም እናት በወሊድ ምክንያት መሞት የለባትም በሚል በወሊድ ምክንያት የሚሞቱ እናቶችን ቁጥር ለመቀነስ በርካታ ስራዎች እየተሰሩ ቢሆንም እንደሰማነው ግን የጤና ተቋማት እጥረት በሌለባቸው ከተሞች ጭምር እናቶች በወሊድ ምክንያት እየሞቱ ይገኛል። አሁን ባለው አገልግሎት አሰጣጥ እናቶች ከሞት ስጋት ነፃ እንዳልሆኑ የሚናገሩት የብርቱካን ቤተሰቦች የሚመለከተው አካል ተጠያቂነትን እንዲያረጋግጥና የባለሙያዎቹን አቅም እንዲፈትሽ አሳስበዋል።
እህታችንን ሳጣን። ቀጣዩስ መብታቸውን መጠየቅ ያልቻሉ ምንም ግንዛቤ የሌላቸው የገጠር ዘመዶቻችን ቤተሰቦቻችንስ እንዴት ይሆናሉ?
ይሄ ከተጠያቂነት ከምን angle ነው የሚታየው? የተሰጣቸውን አደራ እንኳን መወጣት ያልቻሉበት ምክንያት ምንድን ነው?
እኔ አደራ ልጆቼ ናችሁ አደራ የምላቸው ይሄንን ነው። አንድም ሰው አይሙትብን።
ይህ አይነቱ የእናቶች ሞት በኢትዮጵያ እየተበራከተና ሪፖርትም እንደማይደርሰው የጤና ሚኒስቴር ለባህል ስፖርትና ማህበራዊ ጉዳዮች ቋሚ ኮሚቴ ከሳምንታት በፊት ባቀረበው ሪፖርት ማሳወቁ ይታወሳል።
በቀን 30 የሚሆኑ እናቶች ይሞታሉ በዚህ ሀገር ላይ። ግን አብዛኛው ሪፖርት አይደረግም። ለምንድን ነው የማይደረገው? የወረዳ አስተዳደሩ፣ ጤና ሙያተኛው ሪፖርት እንዲደረግ አይፈልግም። ተጠያቂነት እንዲመጣ ስለማይፈለግ።
ይህን ሪፖርት መነሻ በማድረግም ብርቱካን ወለደችበት ወደ ተባለው ጤና ተቋም ባመራንበት ወቅት ብርቱካን በሕይወት እንዳለች ተደርጎ ሪፖርት ተደርጎልናል።
ከ10 ወሩ ድረስ 1700 ሴቶች እኛ ተቋም ወልደዋል። ከ1700 ሴቶቹ መካከል 290ዎቹ በ CS ወይ ደግሞ በኦፕሬሽን ነው የወለዱት። ሌሎቹ እስካሁን ድረስ ያው በወሊድ ጋር ተያይዞ የሞቱ ሴቶች እስካሁን የሉም። እኛ ተቋማት ሁሉም በሰላም ወልዶ ነው የገቡ ሴቶች ናቸው ማለት ነው።
ይህ የሐሰት ሪፖርት ለጤና ሚኒስቴር መላኩንም ምክትል አስተዳዳሪው አረጋግጠውልናል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ሲስተር ዘምዘም መሐመድ በጤና ሚኒስቴር የእናቶችና ጤና ፕሮግራም አስተባባሪ ናቸው። መጠነኛ ቆይታ ይኖረናል። ሲስተር ለጊዜው እናመሰግናለን።
አመሰግናለሁ።
እንግዲህ ቀደም ሲል ዜናውን ስንከታተለው ያው የሐሰት ሪፖርት ሲቀርብለት እንደነበረ ለጤና ሚኒስቴር ቀደም ሲልም ሚኒስትር ዴኤታው ደረጀ ዱጉማ በሕዝብ እንደራሴዎች ምክር ቤት ቀርበው ያቀረቡት ሪፖርት ያሳያል። እመለስበታለሁ። እሱን እንግዲህ በጤና ተቋማት በወሊድ ወቅት የሚከሰትን የእናቶች ሞት ሪፖርት አለማድረግ በጤና አገልግሎቱ ላይ ራሱን የቻለ አሉታዊ ተጽዕኖ ያሳድራል ብለን እናምናለንና እስኪ ከሱ እንነሳ።
እሺ፣ እንግዲህ ያው አገልግሎት በሚሰጥበት ሰዓት የተለያዩ የጤና እክሎች ሊያጋጥሙ ይችላሉ። ከነዛ ውስጥ አንዱ የእናቶች ሞት ሊሆን ይችላል። እንግዲህ አብዛኛው የእናቶች ሞት almost ወደ 80 75 80% ያህል መከላከል በምንችላቸው ምክንያቶች ነው እናቶች እየሞቱ ያሉትና ያንን ለመከላከል የሚሰሩ በጣም በርካታ ስራዎች አሉና ከዚህ ጋር ተያይዞ ይህ መረጃ ያለ መምጣት፣ መረጃ ያለ እንትን ያለ መላኩ የሚያስከትላቸው እንደ ጤና ሴክተር በጣም በርካታ የምናጣቸው ነገሮች አሉ። ምክንያቱም ውሳኔ መሆን ያለበት ያው እንትን ላይ መረጃ ላይ የተመሰረተ ውሳኔ መሆን ስላለበት የዛች የእናት ሞት ደግሞ በተመሳሳይ ምክንያት ቀጣይ እናት እንዳትሞት ያግዘናል። ምክንያቱም ምሳሌ በደም መፍሰስ ምክንያት የሞተች እናት ካለች ምንድን ነው የዛ ደም መፍሰስ ምክንያቱ፣ ምን ተደረገላት፣ የተሰሩ ስራዎች አሉ። እንግዲህ በአጠቃላይ ስናይ የእናቶች ሞት ማህበረሰብ ደረጃ ሊከሰት ይችላል፣ በጤና ተቋማት ሊከሰት ይችላል። ሰው ትልቁ እንደ ችግር ብለን የምናስበው ማህበረሰብ ላይ ያሉት የግንዛቤ ክፍተት መኖር፣ ከዚህ ጋር ተያይዞ ማህበረሰብ ደረጃ ላይ የሞቱ እናቶችን መረጃ በአግባቡ ያለማግኘት ነገሮች አሉ። ወደ ጤና ተቋማት ስንመጣ እንግዲህ ጤና ተቋማት ላይ የእናቶች ሞት happen ሲያደርግ የራሱ የሆነ የተቋቋመ team አለ፣ ኮሚቴ አለ ማለት ነው። ያ ኮሚቴ ወዲያው የማሳወቅ ስራ መስራት አለበት። ለማን? ለ Ethiopian Public Health Institute ማሳወቅ አለበት።
አለማሳወቁ ግን የሚፈጥረው ተጽዕኖ አለ አይደለም? እስኪ እሱን ይንገሩን።
አዎ፣ በደንብ። እንግዲህ ያለማሳወቁ የሚያመጣው ነገር ምንድን ነው? በቂ የሆነ እቅድ እንዳይኖረን፣ በተመሳሳይ ምክንያት የሚሞቱ እናቶችን እንዳንታደግ፣ በቂ እንትን ግብአት እንዳይኖረን፣ መረጃም አንደኛ ማህበረሰቡ ላይ የሚከሰተውን መረጃ ያስፈልጋል። ሁለት ያ መረጃ ደግሞ ያለ መስጠት ለሚመለከተው አካል በቂ የሆነ የሀብት ማሰባሰብ፣ ለዛ ለተፈጠረው ሞት ምክንያት ሊሆኑ የሚችሉ ግብአቶችን እንዳናገኝ፣ ለእቅድ ተገቢ የሆነ appropriate የሆነ planning እንዳይኖርና decision make ለማድረግም እንድንቸገር ያደርገናል። እና ትልቁ እንግዲህ እንደ ሀገር የምናየው ነገር ምንድን ነው? ከሀብት ጋር ተያይዞ ከግንዛቤ ጋር ተያይዞ የሚፈጠሩ ነገሮች አሉ። ይሄ መረጃ ያለ መስጠት አንደኛ በዚህ ምክንያት በተባለው ምክንያት የሚሞቱ እናቶችን ቁጥር ያለማወቃችን እቅዱ ላይ ትልቅ ተጽዕኖ ነው ያለብን፣ planning ላይ ማለት ነው። ካላቀድን ደግሞ ያንን የተፈጠረውን ችግር ቀጣይ ያንን ችግር ለመቅረፍ የምንሄድባቸው መንገዶች አስቸጋሪ ነው የሚሆኑት ማለት ነው።
መልካም። ቀደም ሲል እንግዲህ በጤና ሚኒስቴር የእናቶች የወሊድ ሞት ትክክለኛው ሪፖርት እየደረሰኝ አይደለም ብሏል ለስፖርትና ባህል እንደዚሁም ማህበራዊ ጉዳዮች ቋሚ ኮሚቴ ከሳምንታት በፊት ሚኒስትር ዴኤታው ባቀረቡት ሪፖርት ላይ። ሪፖርቱ እየደረሰ ካልሆነ እና ከተረጋገጠ ይሄም ተጠያቂነት እንዲኖር ምንድን ነው መስራት ያለበት?
እንግዲህ ሁሉም የጤና እንትኑ ስርዓቱን ስናይ ከላይ ከጤና ሚኒስቴር ጀምሮ እስከ ማህበረሰባችን ድረስ የግንዛቤ መፍጠር ስራ መሰራት መቻል አለበት። ለሚፈጠሩት ለማይመጡት መረጃዎች ደግሞ ተጠያቂነት በየ level ኡ ነው መኖር ያለበት። ማህበረሰብ ደረጃ መጠየቅ ያለብን የሚሰራ የራሱ የሆነ የማህበረሰብ አደረጃጀቶች አሉ። ከነሱ ጋር መስራት፣ መረጃውን እንዲልኩ ማሳወቅ ያስፈልጋል። በመቀጠልም ደግሞ የጤና extension ባለሙያ ጤና ተቋማት ላይ ሲኬድ ሆስፒታሎችም ሆነ ጤና ጣቢያዎች ላይ መረጃው እንዲመጣ መሰራት መቻል አለበትና እንዲሁም ደግሞ መረጃው ካሳወቅም በኋላ እንግዲህ ከማህበረሰብ የመጣ በጤና ተቋማት ውስጥ አልፎ ነው EPHI ም ደርሶ each level ወረዳ አለ፣ ዞን አለ፣ ክልል አለ። Finally እንግዲህ ወደ Ethiopian Public Institute እዛ ጋር መረጃው ተጠናቅሮ interpret ተደርጎ ወደ ministry ሲላክ programmatic response ይሰጣል። ይሄ መረጃ ያለ መምጣት ግን የሚሰጡትን programmatic planning ም as well as response ም stuck ያደርጋል። ስለዚህ በየ level ኡ ያለው ጉዳዩ የሚመለከተው የጤና ሴክተር ውስጥ ያለ ተቋም አመራርም ሆነ ፈጻሚ ይህንን ምን ያህል ለማህበረሰባችን ለሀገሪቷ ምን ያህል input እንዳለው አስቦ መረጃውን እንዲልክ በየጊዜው እንግዲህ የግንዛቤ ማስጨበጫ ስራ እንሰራለን። የአቅም ግንባታ ስራዎች እንሰራለን። የተለያዩ በሚዲያ የሚሰሩ ግብዓቶች፣ ምሳሌ ጥር ወር ሁሌም የምናደርገው ምንድነው? የጤናማ እናትነት ወር ነው። እናቶች በምን ይሞታሉ? ምን እየተደረገ ነው? ማህበረሰቡ ምን ማድረግ አለበት? የጤና ሴክተር ስራዎች በጤና ሚኒስቴር ብቻ የሚፈቱ አይደሉም። መንገድ ይፈልጋሉ። ምሳሌ ደም የሚፈሳት እናት ከጤና ጣቢያ ወደ ሆስፒታል or ደግሞ ከማህበረሰብ ወደ ጤና ጣቢያ ለመምጣት መንገድ፣ አምቡላንስ የመሳሰሉ፣ even ባለሙያም ከአንድ ተቋም ወደ አንድ ተቋም አደጋ ይደርም ማለት ደም የሚፈሳት።
እሺ ጥሩ፣ ወደ እሱ እንመለሳለን። በሪፖርቱ ላይ እንግዲህ ለመንግስት ተቋማት የሚወልዱ እናቶች ሞት ሪፖርት እንደማይደረግ ኢትዮጵያ ቴሌቪዥን በሰራው የምርመራ ዘገባ አጋልጧል። እናንተም ተረድታችሁታል። ምን እርምጃ ወሰዳችሁ?
እንግዲህ የወሰድነው ትልቁ ነገር ምንድን ነው? ይሄ መረጃ አስፈላጊ ነው። አስፈላጊ ስለሆነ አንደኛ የማሳወቅ ስራ ነው መስራት ያለብን በየሁሉም level ያለው ከማህበረሰብ ጀምሮ ጤና ባለሙያውም አመራሩም በየደረጃው ያለው የማሳወቅ ስራ ሰርተናል። ከዛ ባሻገር ትልቁ የተሰራው ነገር ቅርብ ጊዜ የ system evaluation የሚባል አጠቃላይ ይሄ system ከተጀመረ የእናቶች ሞት ቅኝትና ምላሽ ስርዓት እንደ ኢትዮጵያ የተዘረጋው 2006 ነው በኢትዮጵያ አቆጣጠር። ከዛ ጊዜ ጀምሮ እስካሁን ያለው የመረጃ ፍሰቱ ግን በተባለው አጥጋቢ ሁኔታ እየሄደ አይደለም። ያ ማለት ሪፖርት ተደርገው ሪፖርቶቹ ተገምግመው የድርጊት መርሃ ግብር ወጥቶላቸው መልስ መስጠት ላይ ውስንነቶች አሉ በጤና ተቋማት ደረጃ። ከዛ ባሻገር ምናልባት አሁን እንደተባለውም ሪፖርት የማይደረጉ እናቶች ሊኖሩ ይችላሉ። So ያ system evaluation ምንድን ነው ያሳየን? የ7 የ6 ዓመት ጉዟችን ምን ይመስል ነበር፣ ምን ተግዳሮቶች አሉብን የሚል ስላሳየን ያን ተንተርሰን እንግዲህ ቀጣይ የተሻለ ነገር ከ Ethiopian Public Health Institute ሌሎችንም አጋር ድርጅቶችንም አካተን ህዝባችን ላይ ባለሙያውም ላይ የሚሰሩ በጣም በርካታ ከዛ evaluation የተገኘ እንትን አለ ውጤት አለና እሱን ለመተግበር በተጠናከረ ሁኔታ እየሰራን ያለንበት situation አለ።
ሌላው እንግዲህ የጤና ተቋማቱን ችግር ለመፍታት የሰው ኃይል አደረጃጀት በቁሳቁስ ማደራጀትም ሊሆን ይችላል። እንደዚህ ያሉ ክፍተቶችም የሚፈጥሩት ተጽዕኖ ይኖራልና እሱን በቀጣይ ለመፍታትና አሁን እንደዚህ ያሉ ሪፖርቶችን ሲደርሷችሁ የክትትል፣ የድጋፍ እንደዚሁም ደግሞ ትክክለኛውን ሪፖርት አውቆ ለመፍትሄው በተለይ እናቶችም ሕጻናትም እንዳይሞቱ በማድረግ ረገድ ምን የክትትል ስራ እየሰራችሁ ነው?
እንግዲህ በዋናነት በተለያየ መልኩ የክትትልና ግምገማ ስርዓቶች ይኖራሉ። አንደኛ ምንድን ነው ይሄ ሪፖርት የማሳወቂያ ስርዓት፣ እንግዲህ ይሄ የእናቶች ሞት ቅኝትና ምላሽ ስርዓቱ የራሱ የሆነ እንትን አለው፣ cycle አለው። ከ community notify identify አድርገው ለይተው የማሳወቅ ስራ፣ ከዛ ደግሞ ተመልሰው ያ ቤተሰብ ሀዘኑ ረገብ ካለለት በኋላ ሄዶ ምንድን ነበር የመሞቻዋ ምክንያት ብሎ የማየት፣ በተቋማት ለሆኑት ደግሞ ተቋማት ውስጥ ያለው የእንትን MPDSR የሚባል ኮሚቴ አለ። ያ ይገመግምና ችግሩን አስቀምጦ እንደ ተቋም የሚመለከተውን ወዲያው ይፈታል፣ የማይችለውን ደግሞ ወደሚቀጥለው level በዛ ልክ እየታየ እየተገመገመ የሚሄድበት situation ያለው።
ሆስፒታሎችንስ ለምሳሌ እንደ ሆለታ ያሉ ሆስፒታሎች እኛም በምርመራ የሰራነው ዘገባ ላይ የሚያሳየውን ዜናውን አይተውታልና እንደዚህ ያሉ ቦታዎች ላይ የአቅም ውስንነት ችግርነት ሊኖር ስለሚችል እዛ ላይ አጠቃላይ ሆስፒታሎች እናቶች የሚወልዱባቸውን ሆስፒታል ዘመናዊ በማድረግ እንደዚሁም ደግሞ እንደዚህ ያሉ ስራ የሚሰሩትን ሰዎች ተከታትሎ አስፈላጊው እርምጃ እንዲወሰድ በማድረግ ረገድስ?
እንግዲህ የምናደርገው ትልቅ ነገር የክትትልና ግምገማ ስርዓታችንን ማጠናከር ነው። ያ ማለት አንደኛ ድጋፋዊ ጉብኝት ነው የምናደርገው። ድጋፋዊ ጉብኝት ስናደርግ ከ Ethiopian Public Health Institute ጋር ተቀናጅቶ አብሮ እታች ወርዶ ምንድን ነበረ እናት የሞተችበት ምክንያት ብሎ ምክንያቷን ማወቅ፣ ባለሙያውን በአቅም የመደገፍ ስራዎች አሉ። ከዛ ውጪ review meeting ነው፣ ፕሮግራሙን የመገምገም የማገዝ ስራዎችን መስራት ነው እየሰራን ያለ ነው። ከዛ ባሻገር እንግዲህ ከግብአት ጋር ተያይዞ የሚነሱ በጣም በርካታ ሁኔታዎች አሉ። እሱም በቀጣይ ለሚመለከተውም አካል አንደኛ የ system evaluation ያሳየዋል። ሁለተኛ በየጊዜው በሄድንበት ሰዓት የምናገኛቸው finding ኦች አሉ። ያንን base አድርገን ችግሩን ለመፍታት የምንሄድባት አግባብ አለ። በቀጣይ ያንን የማጠናከር ነገር አለ። By the way እዚህ ጋር ማንሳት የምፈልገው አንዲት እናት ሞተች ብሎ ቁጥር አይደለም፣ beyond ቁጥር ናት የእናት ሞት ማለት ነው። ምክንያቱም ቤተሰብ ነው የሚፈርሰው እናት ስትሞት። ቤተሰብ ፈረሰ ማለት ሀገር ለእኔ understand የማደርገው everyone የሚረዳው እናት ሞተች ስንል ከእሷ ጀርባ ያሉት ብዙ ነገሮች social destruction ነው happen የሚያደርገው። እንደ ሀገር አሳድጋ ለወግ ማዕረግ ማብቃት የሚገባት ልጅ ጥላን የምትሄደው ያ ዞሮ ዞሮ ለሀገሪቷ burden ነው የሚሆነው። ያ happen እንዳያደርግ የሁሉም የየድርሻውን እንዲያግዘን አብረን ለመስራትም ዝግጁ ነን የሚለውን ነገር ለማንሳት ነው።
መልካም። ሲስተር ዘምዘም መሐመድ በጤና ሚኒስቴር የእናቶችና ጤና ፕሮግራም አስተባባሪ ለጥያቄያችን ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ።
በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ነው። የተወደዳችሁ አበይት ነጥቦቹን በድጋሚ ላስታውሳችሁ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከሸኔ ሽብር ቡድን ጭፍጨፋ የተረፉ ዜጎች በቂ ሰብአዊ ድጋፍ እያገኙ እንዳልሆነ ተናገሩ። የልማት ስራዎችን በማህበረሰቡ ተሳትፎ በማረጋገጥ ህዝባዊ ባለቤትነትና መተማመንን ለመፍጠር እየሰራ መሆኑን የአዳማ ከተማ አስተዳደር ገለጸ። በመንግስት ጤና ተቋማት የሚወልዱ እናቶች ሞት በሪፖርት እንደማይካተት የኢትዮጵያ ቴሌቪዥን በሆለታ ከተማ ተገኝቶ በሰራው ዘገባ አመላከተ። የአሜሪካው ፕሬዝዳንት ጆ ባይደን የመጀመሪያ የሆነውን የመካከለኛው ምስራቅ ጉብኝታቸውን በእስራኤል እንደሚያደርጉ አስታወቁ።
መንግስት የተለያዩ ስራዎችን እየሰራ ይገኛል። ለመሆኑ በህግ ማስከበር ስራው ምን ውጤቶች ተገኙ? ምንስ ጉድለቶች አሉበት? በሐምሌ ወር በኢቲቪ ዜና ቻናል ይጠብቁ።
የክረምት ወቅት ላይ እንገኛለን። የበጎ ፈቃድ አገልግሎት ደግሞ በተለያዩ መስኮች በመላ ሀገሪቱ ተጠናክሮ ቀጥሏል። በሐምሌ ወር በኢቲቪ ዜና ቻናል ይህን የተመለከቱ የዜና ዘገባዎችን ወደ እናንተ የምናደርስ ይሆናል።
ሰሜን የኢትዮጵያን ጉዳይ በሰላም ለመቋጨት አዲስ የሰላም ውይይት ሀሳብ ከመንግስት በኩል ቀርቧል። ይህ የሰላም ውይይት ሀሳብ አንድምታ እንዴት ይገለጻል? የሐምሌ ወር የኢቲቪ ትኩረት ነው።
ባለፉት 4 ዓመታት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከነበሩበት ችግሮች ወጥቶ ውሃ ከመያዝ እስከ ኃይል ማመንጨት ደርሷል። ለመሆኑ የነበሩ ውጣ ውረዶችና ስኬቶች ምንድን ናቸው? አሁንስ ፕሮጀክቱ ምን ላይ ደርሷል? የሐምሌ ወር የኢቲቪ ዜና አብይ
ተመልሰናል። ቀሪ የአራት ማዕዘን ዜናዎቻችንም ይቀጥላሉ። ከክረምቱ መግባት ጋር ተያይዞ የምግብና የመጠለያ ችግር መባባሱን በአሸባሪው ህወሓት ወረራ ከተያዙ አካባቢዎች ተፈናቅለው በሰቆጣ መጠለያ ጣቢያ የተጠለሉ የማህበረሰብ ክፍሎች ተናገሩ። በአሸባሪ ቡድኑ እየደረሰበት ያለው በደል አለመቆሙን የገለጸው የዋግ ኽምራ ብሔረሰብ አስተዳደር ህብረተሰቡና ዞኑን ለማቋቋም መላው ማህበረሰብ ርብርብ ሊያደርግ ይገባል ብሏል። ራሄል ፍሬው ዝርዝሩን አድርሳናለች።
በዋግምራ ብሔረሰብ አስተዳደር ዞን ከሚገኙ 8 ወረዳዎች አምስቱ በአሸባሪው ህወሓት ቁጥጥር ስር ይገኛሉ። ከነዚህ ስፍራዎች የአሸባሪውን ኃይል ግፍና በደል ሽሽት ከ90,000 በላይ የህብረተሰብ ክፍሎች ተፈናቅለው በመጠለያ ጣቢያዎች ይገኛሉ። ተፈናቃዮች በሚገኙበት በሰቆጣ ከተማ ነው የምንገኘው። በዚህ መጠለያ ጣቢያ አብዛኛው ከአበርገሌ አካባቢ የመጡ ተፈናቃዮች ነው የሚገኙት። አንድ ዓመት የሆናቸው ጭምር ተፈናቃዮች እዚህ አግኝተናል።
የወጣነውማ ሁለዚህ ዓመት እኮ ነው። አምና ሐምሌ 6 ቀን እንደወጣን በረሃ ነን ህዝቡ። አሁን እዚህ የመጣን 78 ወር ሆኖ በጣም የተበደለው ብዙ ነው። ንብረቱ መምጣቱ ሳያንስ የሚያስተዳድሮቹ አያዩትም ሰው።
ቋሚ እርዳታ ግን አዎ በልቻለሁኝ። ከዚያ በስተቀር ምኝታ፣ ልብስ፣ ብርድ ልብስ፣ የሆነ ጥቅማ ጥቅም ግን ብረት ድስት፣ ጎማ የሚባል ግን አላገኘሁትም።
በዚህ ጣቢያ ከ40 በላይ ነፍሰ ጡሮቹን ጨምሮ በርካታ ህጻናት ቢገኙም ተገቢ ልየታና ክትትል ካለመደረጉም በላይ የመኝታና የአልባሳት ችግር በመኖሩ መሬት ላይ ልጆቻቸውን እየተገላገሉ ይገኛሉ። በተፈናቃዮች የሚነሳው የድጋፍ ተደራሽነትና ፍትሐዊ አቅርቦት ችግርን የሚጋሩት የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ሰለሞን ንጉስ የተፈናቃዮች ቁጥር መብዛት ከክረምቱ መግባት ጋር ተያይዞ ችግሩን እንዳባባሰው ገልጸዋል።
በወር በየወሩ የጆፕ የሚባል የክልሉ አደጋ መከላከልና ምግብ ዋስትና በአጋሮቹ ጋር በቅንጅት የሚሰጥ ድጋፍ አለ። በየወሩ ነው የሚሰጠው። እሱ almost በቅርቡ እያሰራጨን ያለ ነው፣ ተጀምሯል። የየወረዳው በየእንትኑ ግን ካለው ተፈናቃይ አኳያ በቂ ነው ተብሎ የሚወሰድ አይደለም። በጣም እጥረቱ አለ። ከጥረቱ ባሻገር እንግዲህ አሁንም እንዳየነው የስርጭት ላይ ፍትሐዊነት ችግርም እንዳለ እያየን ስለሆነ እሱም ችግሮች አሉ። በተለይ ተጋላጭ የሆኑ ማህበረሰብ ክፍሎችን ለይቶ ከመደገፍ አንጻር ችግሮች ይኖራሉ። እነሱን ያው ማረም ይጠበቅብናል ማለት ነው በእኛ በኩል።
የዋግኽምራ ብሔረሰብ ዞን በአሸባሪው ህወሓት ከአገዛዝ ዘመን እስከ ዛሬ በደል እየደረሰበት ነው የሚሉት ዋና አስተዳዳሪው አቶ ስቡ ገበያው ተፈናቃዮችን ለመመለስ አካባቢውን ከወራሪው ማስለቀቅን ጨምሮ በዘላቂነት ህብረተሰቡንና ዞኑን ማቋቋም ይገባል ይላሉ።
አሁንም አምስት ወረዳዎች የሉም፣ እያቃጠለ ነው ያለው። ሰው የለም፣ ተዘጋግተዋል። ሽማግሌ አዛውንቶች ነው ያሉት። ስለዚህ ሁለንተናዊ ነው። Economically፣ ማህበራዊ ምክንያት ከ100 በላይ ሴቶች ተደፍረዋል። Morally ተጎድተናል። Economically ተጎድተናል። ማህበራዊ ሁኔታችን ተዛብቷል። የዋግ መዛባት የኢትዮጵያ መዛባት ነው። ዞሮ ዞሮ አንዱ ከተነካ ልማቱን ያደናቅፋል። እንደ ኢትዮጵያ የደረሰብን ጉዳት አስከፊ ነው። አሁንም ድጋፍ ያሸናል።
ከዞኑ የተፈናቀሉ ከ90,000 በላይ የህብረተሰብ ክፍሎች ሰቆጣ ከተማን ጨምሮ በ3 የመጠለያ ጣቢያዎች ተጠልለው ይገኛሉ።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ እያሱ መስፍን ባህር ዳር ከሚገኘው ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። አቶ እያሱ ለጊዜዎት እናመሰግናለን። እስኪ እንግዲህ በሶስት የተለያዩ መጠለያ ጣቢያዎች የሚገኙ የዋግ ኽምራ ተፈናቃዮችን ችግር ለመፍታት እየተሰሩ ያሉ ስራዎች ምንድን ናቸው?
እሺ፣ እንግዲህ በዋግ ምራ አካባቢ ያሉ ተፈናቃዮች ቁጥር ከጊዜ ወደ ጊዜ ቁጥራቸው እየጨመረ መጥቶ አሁን ከ90,000 በላይ ተፈናቃዮች ይገኛሉ። እነዚህ ተፈናቃዮች እንግዲህ በአሸባሪው የህወሓት የእብሪት ወረራ ምክንያት የከፋ ችግር እየደረሰባቸው ከሚገኙ ማህበረሰቦች ውስጥ አንዱ ናቸው። እነዚህ ህዝቦች እንግዲህ በሶስት መጠለያ ጣቢያዎች ወለህ መጠለያ ጣቢያ፣ ሰቆጣና ዝቋላ መጠለያ ጣቢያዎች ናቸው የሚገኙት። እነዚህ ማህበረሰቦች በርካታ የሆነ ችግሮች፣ ተደጋጋሚ ችግሮች ነው የገጠሟቸው። እነዚህን ችግሮች ለመቅረፍና አሸባሪውን አከርካሪውን መቶ ተፈናቃዮችን ወደ ነበሩበት ለመመለስ መንግስት ከሚያደርገው ጥረት ባሻገር የክልሉ መንግስትና የዞኑ መስተዳድር የሚያደርጉት ርብርብ ተፈናቃዮችን ለመታደግ ጥረት ቢደረግም ከቁጥሩ ከጊዜ ወደ ጊዜ እየጨመረ በመምጣቱ ምክንያት በርካታ ችግሮች ይስተዋላሉ። እነዚህን ችግሮች ለመቅረፍ እንግዲህ በመጠለያ ረገድ 11 ራቦል፣ 31 መካከለኛ ድንኳኖች፣ 20 መጠለያዎች በድምሩ 62 መጠለያዎችን ለማቅረብ ቢቻልም በዚህ መሸፈን የተቻለው እንግዲህ ቁጥሩ ከ16,000 በላይ ተፈናቃይ ነው መሸፈን የቻልንና አሁንም ወደ 35 ብሎኮችን እየገነባን ነው የምንገኘው። ከፌዴራል አደጋ ስጋት፣ በክልሉ አደጋ መከላከልና እንዲሁም መንግስታዊ ባልሆኑ ድርጅቶች ትብብር የመጠለያ ችግርን ለመቅረፍ ከሚሰራው 35 ብሎክ ባሻገር ሌሎች አማራጮችን ማየት ያስፈልጋል። ምክንያቱም አብዛኛው ተፈናቃይ ተጠልሎ የሚገኘው ከማህበረሰቡ በመሆኑ አሁን ደግሞ ከክረምቱ መግባት ጋር ተያይዞ ማህበረሰቡ በራሱም ላይ ከፍተኛ የሆኑ ጫናዎች ያሉበት በመሆኑ ይህን ተፈናቃይ በመጠለያ ረገድ ያለውን ችግር ለመቅረፍ ጥረት እየተደረገ ቢሆንም አሁንም ግን የህብረተሰቡና ጉዳዩ የሚመለከተው ሁሉ ርብርብ እና ተሳትፎ ያስፈልጋል ብለን ነው የምናስበው። ይህን ችግር ለመፍታት የሚያስችሉ የተለያዩ አማራጮችን ማየትም ተገቢ ነው የሚሆነው። ትምህርት ከመዘጋቱ ጋር ተያይዞ የትምህርት ተቋማትም ችግሮችን ለመቅረፍ የሚያስችሉ ተግባራትን እንዲያከናውኑ ከትምህርት ተቋማት አመራሮች ጋርም ንግግር እየተደረገ ነው የሚገኘው። ይህ በቂ ባለመሆኑ ማህበረሰቡ አቅሙ የፈቀደውን ሁሉ ማድረግ እንደሚገባው ነው እኔም እንደ ዞኑና እንደ ክልል ጥሬን የማስተላልፈው ማለት ነው። በምግብ ረገድ እንግዲህ ከዚህ በፊትም ለአንድ ሰው የሚሰጠው 15 ኪሎ ግራም በመሆኑ ለነዚህ አካላት የምግብ አቅርቦት እየተከናወነ ነው። ነገር ግን እናቶችን፣ ህጻናትንና አረጋውያንን ለመታደግ ቅድሚያ የሚሰጥ ሆኖ ነገር ግን ፍትሐዊ የሆኑ ተደራሽነቶች ዙሪያ ላይ እና የተለያዩ ከትራንስፖርት ጋር ተያይዞ የመዘግየት፣ ወጣ ገባ የማለት ችግሮች ስላሉ ይህን ችግር ለመቅረፍ እየተሰጠ ያለው ምግብ ተፈናቃዩን በሚያረካ ሁኔታ ችግር ፈቺ ነው ብዬ አላምንም። ከዚህ አንጻር በርካታ ርብርቦች ቢደረጉም የሚቀሩ ችግሮችን ለመቅረፍ የክልሉ አደጋ መከላከል ጉዳዩ ከሚመለከታቸው አካላት ጋር እየሰራ ነው የሚገኘው።
መልካም። አቶ እያሱ፣ እንግዲህ ቀደም ሲል እርስዎም ካነሱልን ቁጥር አሃዛዊ ቁጥሮች ስንነሳ በጣም ሰፊ የማህበረሰብ ክፍል ያው ችግር ላይ እንዳለ ለመረዳት እንችላለን። ከዓለም አቀፍ ተቋማት ጋር በጋራ በመሆን የዕለት ደራሽ ምግቦችን በፍትሐዊነት በማዳረስ ረገድስ በእናንተ በኩል ምንድን ነው እየተሰራ ያለው? ምናልባት ዓለም አቀፉ ማህበረሰብ ያውቀው ይሆን? እሱን ለማሳወቅ የሄዳችሁበትን ርቀት ልትነግሩን ትችላላችሁ?
እሺ፣ እንግዲህ እኛ ከሌሎች መንግስታዊ ካልሆኑ ዓለም አቀፍ ድርጅቶች ጋር ለመስራት ከፌዴራል አደጋ ስጋት ጉዳዩ ከሚመለከታቸው አካላት ጋር በመሆን የእነሱንም ትብብር በመጠየቅ ድጋፉን ለማቅረብ ጥረት ይደረጋል። ነገር ግን ከትራንስፖርት ጋር ተያይዞ፣ ከተለያዩ ጉዳዮች ጋር ተያይዞ ፍትሐዊ በሆነ አግባብ ምግቡን ለማቅረብ የመቆራረጥ ችግሮች ይታያሉ። ምግቡ የሚቀርበው በመንግስትና መንግስታዊ ባልሆኑ ድርጅቶች ነው። በመንግስት በፌዴራል መንግስትም የሚላኩ ምግቦች ወቅቱን ጠብቀው በመምጣት ረገድ የመዘግየትና የመቆራረጥ ጉዳይ ይታያል። መንግስታዊ ያልሆኑ ድርጅቶችም በተለያዩ ምክንያቶች ከ security ጋር ተያይዞ፣ ከተለያዩ ጉዳዮች ጋር ተያይዞ ወቅቱን ጠብቆ ባለመምጣታቸው ምክንያት እና በጠራ መረጃ ላይ የተመሰረተ ስርጭት በመስጠት ረገድ ውስንነቶች ስላሉ እነዚህ ችግሮች የፍትሐዊነት ችግር እየፈጠሩ በመሆኑ ይህን ችግር ለመቅረፍ የክልሉ አደጋ መከላከል እዚያ ICP አቋቁሟል። Incidence Command Post ማለት ነው። በሱ አማካኝነት ጉዳዩ ከሚመለከተው አካላት ጋር የመረጃ የማጥራት ተግባር እየተከናወነ ችግር ፈች የሆኑ የድጋፍ አሰጣጥ ስርዓቶች እንዲከናወኑ ጥረት እየተደረገ ነው። ያም ቢሆን ግን አሁንም ችግሮች እንዳሉ ግን መግለጽ ያስፈልጋል። ምክንያቱም በተለያየ ጊዜ የሚቀርቡ ድጋፎች ቁጥሩ ባለው ተፈናቃይ ልክ ስለሆነ የተፈናቃዩ ቁጥር ደግሞ ከጊዜ ወደ ጊዜ እየጨመረ በመምጣቱ የመጣው ድጋፍ ለሚመጣው አዲስ ተፈናቃይ እየተሰጠ ስለሆነ ችግሮችን ከመቅረፍ ይልቅ ችግሮችን እያባባሰ ስለሚመጣ ችግሩን ለመቅረፍ የሚያስችል ድጋፍ ከተፈናቃዩ ሁኔታ አንጻር መቅረብ መቻል አለበትና በቁጥር ላይ ብቻ የተመሰረተ ድጋፍ ሊቀርፍ የሚችለው እዛው ላይ ያለውን ተፈናቃዩ ላይ ያለውን ችግር ብቻ ስለሚሆን አዳዲስ የሚመጡ ተፈናቃዮችን መሰረት አድርጎ ችግር ለመፍታት ደግሞ እሱን መሰረት አድርጎ ተጠይቆ እስኪመጣ ድረስ እናቶች፣ ህጻናትና አረጋውያን ለከፋ ችግር ስለሚዳረጉ ይህን ችግር ለመቅረፍ ከፌዴራል አደጋ ስጋትና ጉዳዩ ከሚመለከተዎች ጋር እየሰራ እንገኛለን።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ባህር ዳር ከሚገኘው ስቱዲዮአችን በቀጥታ መስመራችን ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት። ተመልሰናል። ከኢቲቪ አራት ማዕዘን ዜናዎች ጋር ናችሁ። በሲዳማ ክልል አራተኛው ዙር የአረንጓዴ አሻራ መርሃ ግብር ተጀመረ። የክልሉ ርዕሰ መስተዳደር ደስታ ሌዳሞ በአለታ ጩኮ ወረዳ በመገኘት መርሃ ግብሩን አስጀምረውታል። በክልሉ በዘንድሮ የክረምት ወራት ከ300 ሚሊዮን በላይ ችግኝ ለመትከል ዝግጅት ስለመደረጉም ለማወቅ ተችሏል። በሌላ ዜና የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች በክረምት የበጎ ፈቃድ አገልግሎት በጉለሌ እጽዋት ማዕከል የአረንጓዴ አሻራቸውን አኑረዋል። የአፈር ለምነትን የሚያሳጣውን ባህር ዛፍን በሀገር በቀል እጽዋት የመተካት ስራ በእጽዋት ማዕከሉ እየተከናወነ ሲሆን ዛሬ የተተከሉ ችግኞችም ሙሉ በሙሉ በሀገር በቀል ችግኞች የተሸፈኑ ናቸው። የአረንጓዴ አሻራውን ያኖረው የጽሕፈት ቤቱና የአንድነት ፓርቲ ሰራተኞች ትውልድ ሊሻገር የሚችልና ለአየር ንብረት ለውጥ መፍትሄ የሚሆን ተግባር ላይ መሳተፋቸው ደስተኛ እንዳደረጋቸው ተናግረዋል። የሚተከሉ ችግኞችን በመንከባከብ ረገድ የሚታዩ ክፍተቶችን በመቅረፍ ለተተከሉ ችግኞች ሙሉ ክብካቤ ሊደረግ እንደሚገባም ተናግረዋል። በችግኝ ተከላው መርሃ ግብር የጽህፈት ቤቱ ኃላፊና የካቢኔ ጉዳዮች ተጠሪ ሚኒስትሩ አቶ ተፈሪ ፍቅሬ ኢትዮጵያውያን በአረንጓዴ አሻራ የነቃ ተሳትፎ ሊያደርጉ እንደሚገባና ከችግኝ ተከላው ባሻገር ኢትዮጵያ በሁሉም መስክ እያደረገች ያለውን የለውጥ ጉዞ መደገፍ ይገባቸዋል ብለዋል። በዚህ በክረምት ወቅት በበጎ ፈቃድ ስራ የአረንጓዴ አሻራን ጨምሮ በተለያዩ ወቅታዊ ሁኔታዎች ውስጥ ያሉ ዜጎችን መደገፍ እንደሚገባም መልእክታቸውን አስተላልፈዋል። ተመልሰናል። በምዕራብ ወለጋ ዞን ጊምቢ ቀበሌ ቶሌ ጊምቢ ወረዳ ቶሌ ቀበሌም ከሸኔ የሽብር ቡድን ጭፍጨፋ የተረፉ ዜጎች በቂ ሰብአዊ ድጋፍ እያገኙ እንዳልሆኑ ተናገሩ። የቶሌ ቀበሌ የጥቃቱ ሰለባዎች የደረሰው ኢሰብአዊ ጭፍጨፋ፣ የሕይወትና የንብረት ውድመት ለከፍተኛ ስነ ልቦናዊ ጉዳትና አለመረጋጋት እንደዳረጋቸውም ገልጸዋል። መንግስት ከጉዳቱ ለተረፉ ዜጎች ለደህንነታቸው ተጨማሪ ዋስትና ሊሰጣቸው እንደሚገባም ከጭፍጨፋው የተረፉ ዜጎች ተናግረዋል። የተወደዳችሁ፣ ቀደም ሲል ያስተዋወቅናችሁን ዜና በምሽቱ ኢቲቪ 57 ዜናችን በዝርዝርና በትንታኔ የምንመለስበት ይሆናል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነው